አሰላሙ አሌይኩም ወራህመቱላሂ ወበረካቱ። በመላ ዓለም የምትገኙት ምርጥዬ ድንቅዬ እንቁ የሆናችሁ ኢትዮጵያዊ በሙሉ ሰላማችሁ ብዝት ይበልልኝ፣ ብዝት ትርፍርፍ ይበልልኝ። ውድ የሀገሬ ልጆች ምርጥዬ ኢትዮጵያ ሰላማችሁ ይብዛልኝ እላለሁ። ዛሬ በቪዲዮ ብቅ ብያለሁ። እንግዲህ እፈራታለሁ፣ እቺ ቪዲዮ በጣም ነው የምፈራት። ዛሬ ግን ቆርጬ ወጣሁኝ ነው የምላችሁ። ሰላማችሁ ባላችሁበት ይብዛልኝ። መዳም ቤት የምሰሩት፣ እንደኔ መዳም ቤት ያላችሁት፣ በሰው ሀገር በስደት ያላችሁ በሙሉ ወንድሞቼ እህቶቼ ሰላማችሁ ይብዛልኝ። ያሰባችሁትን ያለማችሁትን አላህ ስብሓነ ወተዓላ ያሳካልን። እስከ መቼ በሰው ሀገር? በሀገራችን ገብተን ምንደሰት አላህ ያድርገን። ሀገራችን ኢትዮጵያም ለምለም ሀገራችን ሰላሟን ይብዛልን። በዙሪያዋ ያለ መጥፎ መንፈስ አላህ እንደ አመድ ቡና አድርጎ ካጠገቧ ያርቅልን እላለሁኝ ውዶቼ እላችኋለሁኝ። ሰላማችሁ ብዝት ይበልልኝ። እወዳችኋለሁ ከምንም በላይ የኔ ሩህሩህ፣ የኔ አዛኞች፣ የኔ ፈጥኖ ደራሾች። ኢትዮጵያዊ መቼም በዚህ አይታማም፣ በእውነት አይታማም። ፈጥኖ ደራሽ፣ ለሁሉም ነገር ፈጥኖ ደራሽ ነው። ታመመ ሰው ሲባል ፈጥኖ ደራሽ፣ እዛ ጋር ሰው ሞቷል ሲባል ፈጥኖ ደራሽ፣ እዛ ጋር እስር ቤት ነው ሲባል ፈጥኖ ደራሽ፣ እርቦታ ሲባል ፈጥኖ ደራሽ። መቼም እንደ ኢትዮጵያ ሩህሩህና አዛኝ አለ ብዬ ፈጽሞ አልልም። በእውነት ነው የምላችሁ። እኔ በኢትዮጵያ መሆኔ በጣም እኮራለሁ፣ በጣም እደነቃለሁ፣ በጣም ደስ ይለኛል። አሁን ለምሳሌ በየቦታ group የሚባል ነገሮች እንገባለን። ማሻአላህ ወላሂ ሙሐባ ነው ወላሂ በቃ ደስታ፣ ፍቅር፣ ስናወራ በደስታ፣ ስንመላለስ በደስታ፣ ስንነጋገር በፍቅር፣ በቃ ደስ የሚል ፍቅር ታውቃላችሁ። ወላሂ ላዚም እኔ ኢትዮጵያዊነቴ በቃ እኮራለሁ። ቃላት ያንሰኛል። ምን ብዬ እንደምናገር አላቅም። በእውነት ነው የምላችሁ። በጣም ነው ደስ የሚለኝ። አገሬ ኢትዮጵያ ለዘላለም ትኖር። በዙሪያዋ ላይ ያለ ቆሻሻ ነገሮች፣ በዙሪያዋ ላይ ኢትዮጵያውን ለማፍረስ የተነሱት በሙሉ አላህ ስብሓነ ወተዓላ በላያቸው ላይ በላ ይውረድባቸው። ሆነ ብሎ ኢትዮጵያ ለማፍረስ ታጥቆ የተነሱት በሙሉ በላያቸው ላይ አላህ በላ ያውርድባቸው ነው የምለው። ኢትዮጵያ ልትለወጥ የከለከላት አንድ መንፈስ፣ አንድ ሰይጣን አለ። እዛም ሄዶ እዛም፣ እዛም ሄዶ እዛም፣ እዛም ሄዶ እዛ፣ እዚህ ጋር ሰላም ነው ስንል እዛ ጋር ሰላም ማጣት፣ እዛ ጋር ሰላም ነው ስንል እዚህ ጋር ሰላም ማጣት። እኔ እዚህ ጋር ፖለቲካ አይደለሁም፣ ብቻ ግን ለአገሬ ምን ያህል እንደምቆረቆርና ለአገሬ ምን ያህል እንደሚያመኝ ለመናገር ያህል ነው እንጂ በዛ ፖለቲካ ውስጥማ እኔ የለሁበትም። እኔም ፈጽሞም ከእንደዚህ አይነቱ ሀ ቢሉኝ ለ አላቅም። ግን የሚያመኝን ነው እዚህ ጋር መናገር የምፈልገው። ልቤን የሚቆስልበት ነገር፣ ልቤ ጠዋትና ማታ የሚያመኝ፣ ኢትዮጵያ ላይ ብዙ ደሞች እየፈሰሱ ነው። ኢትዮጵያ ላይ ብዙ ታሞ ሆስፒታል ናቸው ያሉት። ኢትዮጵያ ላይ ብዙ ውስጥ ለውስጥ ያልታወቀ በየጫካው በየምኑ ሞቶ የወደቁ አዛውንቶች፣ ወጣቶች ናቸው። የኢትዮጵያ እንባ መቼም የዛ ሰው እንባ መቼም እኔ እንጃ፣ እኔ አላቅም ምን ለማለት፣ ምን ብዬ በምን እንደማወራ አላቅም። ብቻ ሀገራችን ኢትዮጵያ ሰላም ትሆንልን። ከምንም በላይ ሰላም ነው። ሰላሟን ይብዛልን። ክርስቲያኖቹ በጸሎታችሁ፣ ሙስሊሞች ረክዓቴን እየሰገዳችሁ ዱዓ ማድረግ ተማጸኑት። እስቲ ሌሊት ላይ ተነስታችሁ ሁለት ረክዓት በመስገድ አላህን ለምኑት፣ ሀገራችን ኢትዮጵያ ሰላም ሊሆን። በዚሁ አጋጣሚ እኔ መናገር የፈለግኩት ለዚህ ጉዳይ ሳይሆን የገባሁት እኔ በህይወቴ ላይ ከልጅነቴ ጀምሮ ያለሁ፣ ከልጅነቴ ጀምሮ እዚህ ላይ ትልቅ ሆኜ እስካለው ድረስ በህይወት እየከፋኝ ነገር እና ያስደሰተኝ ነገር ለመናገር ነው። በህይወቴ ከተደሰትኩበት ቢበልጥ የተከፋሁበት ቀን ነው የሚበልጠው። ለምን ስትሉኝ በልጅነቴ ነው ትዳር የያዝኩት። አገባሁኝ በልጅነቴ። ያ ትዳርም ሊሳካልኝ አልቻለም። ከትዳሬ ጋር አብረን መኖር አልቻልንም፣ ተለያየን። ልጆች ወለድን። ሁለት ልጆች አሉኝ። አልሐምዱሊላ አልሐምዱሊላ፣ ሽኩር ለአላህ በጣም ነው የማመሰግነው። አልሐምዱሊላ ረብል ዓለሚን ሽኩር። ሁለት ልጆች በመኖሬ በጣም ደስተኛ ነኝ። ወላሂ ነው የምላችሁ፣ በጣም ከምነግራችሁ በላይ ደስተኛ ነኝ አለኝ ለማለት ማለት ነው። ግን እዚህ አረብ ሀገር ስጀምር እኔ አረብ ሀገር አንድ ጎኑ በጣም ያስከፋኛል፣ አንድ ጎኑ ደግሞ ያስደስተኛል። ምንድነው የሚያስከፋኝን አንስቼ ስናገራችሁ፣ እዚህ ጋር ስናግራችሁ ምንድን ነው፣ እዚህ ሀገር ስመጣ አረብ ሀገር መጀመሪያ ጊዜ ስግደት ስጀምር ከባሌ ጋር ነው ተፋትቼ ያለሁት። ሁለት ልጆች ነው ያሉኝ። አረብ ሀገር ለመሰደት የተነሳሁበት ዋናኛ ምክንያት ልጆቼ ጥሩ ትምህርት ይማራሉ፣ ለልጆቼ ጥሩ ነገር ይዛለው፣ ለልጆቼ ጥሩ ትምህርት ቤት እንደ ልጆች ተምሮ እንደ ልጆች ጥሩ ነገር ይዞ ይገባሉ ይወጣሉ በሚል ነበር የገባሁት ማለት ነው፣ የመጣሁት አረብ ሀገር ማለት ነው። ግን አልተሳካልኝም። በእውነት ነው የምላችሁ አልተሳካልኝም። ወንዱ ልጄ የ10 ዓመት ልጅ ሆኖ ነው የወጣሁት። አንድ ወንድና አንድ ሴት ነው ያለኝ። ሴቷ ልጅ ደግሞ የ3 ዓመት ህፃን ልጅ ሆና ነው። ሴቷ ልጄ ለእናት የሰጠኋት፣ ወንዱ ልጄ ደግሞ ለወንድም የሰጠሁት። ትምህርት በደንብ ሊያስተምሩልኝ በየወሩ ያገኘሁት ለልጆቼ ልልክ ነበረ አላማዬን። የልጆቼን ፍቅር ግን አረብ ሀገር የልጆቼን ፍቅር አሳጣኝ። የልጆቼን ፍቅር አላገኘሁም። አሁን የኔ ልጆች ነው ለማለት ያሳፍረኛል። ምክንያቱም በደንብ አርጌ አቅፌያቸው፣ በደንብ አርጌ የእናትነት ፍቅር ሰጥቻቸው፣ ምንድን ነው የሚፈልጉት? ምንድን ነው ማደርግላቸው? ዛሬ ቁርሳቸው ምንድን ነው የሚበሉት? ምሳቸው፣ ሰራታቸውስ ያልኩኝ ስላላሳደግኳቸው አሁን በጣም ይቆጨኛል፣ በጣም ያሳዝነኛል፣ ራሴ በጣም ያመኛል። በቃ እንደዚህ ህፃናቶች ልጆች ምናምን በማይበት ሰዓት እኔ ውስጤ ይነካል፣ ያመኛል። በቃ ትናንትና የኔ ልጆች ለምን ነው ስደት ለምን መጣሁ? እዛ ሀገር ሆኜ የፈለኩትን ነገር የሰራሁ እንደ ማንኛውም ልጆች ልጆቼ ማስተማር እችል ነበር። ግን ለልጆቼ ጥሩ ትልቅ ነገር ጥሩ ነገር በመመኘቴ ነው የሰው ሀገር ስደት የመጣሁት ብዬ እላለሁኝ። ይቅርታ እላለሁኝ ማለት ነው። ከዛ መጣሁኝ፣ ኮንትራት ገባሁ። ኮንትራት እንደገባሁኝ አንድ ልጅ አለች ከኔ ጋር የምትሰራ ልጅ። እኔ ለልጆቼ ለውጥ ለራሴ ለውጥ ብዬ ነው የመጣሁት። ሀ ቢሉኝ ላላቅም፣ አረብኛ አልችልም፣ ምንም ነገር ማውቀው ታሪክ የለም። መጣሁኝ። ከመጣሁኝ በኋላ እኔን ካገኙ በኋላ ያቺ ልጅ አጥላሏት። እኔም በስራዬም በቅልጥፍናዬም በአንዳንድ ነገር በጣም ሰዎቹ ወደዱኝ። ሀታ የምፈልገው ነገር ልጅቷ ልተረጉምልኝ አይፈልጉም። ከጎረቤት ሌላ ሰው አምጥቶ ሊያስተረጉሙ ነው የሚፈልጉት ማለት ነው። ከዛ በቃ እንደምንም አድርጌ እየሰራን እሷንም እየጠየቅኳት አረብኛ አላውቅም። እቺ ልጅ በጣም ስትማረር ጊዜ እኔ ልጠፋ ነው አለች። እኔ መጥፋት የሚባለው ነገር በእውነት ነው የምላችሁ መጥፎ ነገር ነበረ የሚመስለኝ። በቃ ልጠፋ ነው። ለምን ኢትዮጵያ ሆነን የምናዳምጣቸውና የምንሰማቸው ነገር ቦታው ላይ ስንገኝ አንድ አይደለም። ኢትዮጵያ ላይ ሆኜ ጠፍታለች ያቺ ጠፍታ ነው የምሰራው ሲባል ሌላ ነገር ነበረ የሚመስለን ማለት ነው። ግን ብዙ ሰው ይሄ ነው የሚመስለው። ጠፍቶ የሚሰራ ሰው በጣም ከባድ ነው። በጣም ብዙ ፈተና አለበት በህይወቱ ላይ በጣም ከባድ ፈተና ነው ያለበት ማለት ነው።
ከዛ እች ልጅ መጥፋት በቃ ምን ይላሉ እነሱ፣ ቢሮ እንወስድሻለን። እኔ 6 ወሬ ነው፣ አልሞላሁም፣ ገና አምስተኛ ወሬ ነው። እሷ ግን 1 አመት ከ5 ወራ ነው። ቢሮ እንወስድሻለን፣ እናሳፍርሻለን ምናምን ነገር ይሏታል ሰዎቹ ማለት ነው። ለምን በቃ ውሃ ቀጠነ ብሎ ይናገሯታል። ምግብ ነው የምሰራው፣ ምግብ ሆነ አይጣፍጥም፣ እንደዚህ ነው ጣፍጣ ቆንጆ አድርጋ ብትሰራ አይጣፍጥም ምግብሽ ምናምን ነገር ይሏታል። ከዛ መጥፋት አለብኝ አለች። ወይኔ አንቺ ስትጠፊ ታዲያ እኔ አረብኛ አላቅም፣ ምን አባቴ ሊውጠኝ ነው? መጥፋት ከፈለግሽ ከኔ ጋር መጥፋት አለብሽ፣ ትጠፊያለሽ አለች። እኔ መጥፋትማ ጠፍቼ ህይወቴ ሊበላሽ አልፈልግም። እኔ ለልጆች፣ እሷም የአንድ ልጅ እናት ናት። ልጆቼስ እኔን ከጠፋሁኝ ልጆቼን እኔን አያገኙኝም፣ እኔም እነሱ አላገኛቸውም። በቃ መጥፎ ነገር ነው ማስበው። ጠፍቼ በህይወት እንደዚህ እኖራለሁ የሚለው ነገር የለም። ቆሻሻ ነገር ነው ብዬ ማስበው ግን አይደለም። ግን እንዳሰብኩትንም እንደፈራሁትንም እኔ ላይ ሆነብኝ እንደዛም ማለት ነው። ከዛ እቺ ልጅ በቃ ቆረጠች ለመጥፋት። ኧረ እኔማ አልጠፋም ምናምን ነገር ብዬ ስላት፣ አይ መጥፋት አለብሽ፣ ካልጠፋሽ እሷ ልጅ የት ሄደች ብሎ አንቺን ይመቱሻል፣ አንቺን ያንከራትቱሻል፣ አንቺ ብዙ ነገር ሊገልሹ ላይ ይችላሉ ምናምን ነገር ብላ አስፈራራችኝ እቺ ልጅ ማለት ነው። እንደዚህ ትልቅ አልነበርኩኝም በወቅቱ ማለት ነው። አሁንማ ትልቅ ሰው ነኝ፣ ብዙ ነገሮች አገናዝቤ ያውቃለሁኝ ማለት ነው። ከዛ ስትለኝ እውነትም የሚገሉኝ ከሆነስ፣ እውነትም በቃ ለምን እዛ ኢትዮጵያ ሆነን እዚህ ከፎቅ ይወራውራሉ፣ ስኳር አቅልጦ ላያችሁ ላይ ይደፋሉ፣ ውሃ የፈላ ውሃ ይደፋሉ ምናምን ሲባል ስለምሰማ በቃ ያንን ነገር ነው ፊቴ ላይ የሚመጣው። አልጠፋም ብል እውነትም ያንን ነገር የሚያደርጉብኝ ነገር ነው እየመሰለኝ ማለት ነው። ከዛ በቃ እንደዛ ከሚያደርጉኝና ሙቅ ውሃ ከሚደፉብኝ ከእሷ ጋር መውጣት አለብኝ የሚለውን ነገር ወሰንኩኝ። ከዛ በቃ ተያይዘን ወጣን። ሌሊት 11 ሰዓት ነው ተያይዘን ወጣን። ጠፋን፣ እኔና እሷ ልጅ ማለት ነው። እረፍት ቤት ልጆች ተቀበሉ፣ መኖር ጀመር። ስራ ኬት አባቱ ይምጣ፣ አረብኛ አልችልም። እኔ ስራ መጣ ሲባል ተራዬ ሲደርስ ግቢ ስባል ስራ የለም። ኬት አምጥቼ ስራ ልስራ? የፈራሁትን ነገር ቁጭ፣ የሚበላው ነገር እጃዛ ቤት ስትሆኑ የምግብ ትከፍላላችሁ፣ አዋጥታችሁ ነው የምትበሉት። የቤት ኪራይ አለ፣ ሳሙና አለ፣ ሻምፖ አለ። ብዙ ፈተና በቃ ምን ብዬ እንደምነግራችሁ አላውቅም። በጣም ብዙ ፈተና ነው የደረሰብኝ ማለት ነው። ኖርኩኝ ኖርኩኝ በቃ ከ6 ወር በኋላ፣ 6 ወር ሁላ ኢጃዛ ቤት ቁጭ ብዬ ከ6 ወር በኋላ የሆነ ቤት ስራ ገባሁኝ። ገብቼ ሞሮኮ ናት። 1 ወር ከ15 ቀን እሷ ሰራሁኝ። 1 ወር ከ15 ቀንም የሰራሁትን የቤት ክራይ ነው አምጥቼ የከፈልኩት። ወላይ ነው የምላችሁ፣ የቤት ክራይ አምጥቼ የከፈልኩት። ቀለብ የለም። እንደገና ቢጨንቀኝ በቃ ሌላ ስራ እንደገና ፈለኩ። እንደዛም ሌላ ስራ ተፈልጎልኝ ስገባ አረብኛ አትችልም ብሎ ያባርሩኛል። ሌላም እንደገና ስገባ አረብኛ አትችልም። በብዙ ስቃይ ውስጥ በብዙ ጭንቀት ውስጥ ያንን ነገር አለፍኩት። የ6 ዓመት ያህል ሰራሁኝ ሳይባል ኖረኝ ሳይባል ለልጆቼ ምንም ነገር ሳላደርግ አላሁ አክበር ፈተና፣ በጣም ብዙ ፈተና ነው ያሳለፍኩት። 2 ዓመት አንድ ቤት ሰራሁኝ፣ አልሐምዱሊላህ ያልኩኝ ልጆቼን በቃ ያገኘሁትን እየወረወርኩኝ ለልጆቼ እያደረግኩኝ በመሀል 2 ዓመት ስራ ፈትቼ ወጣሁኝ። እንደገና ስራው መቀመጥ በቃ ምንድን ነው መቀመጥ፣ ኢጃዛ ቤት ተራ ትጠብቃላችሁ፣ ተራ ይመጣል። ጭራሽ ብሎ ብሎ እንደገና ደግሞ ፎቶ በፎቶ ካልሆነ ምናምን ነገር አሉ። ፎቶ እያነሱ ይልኩላችኋል ለመዳሞች። ካልወደዷችሁ አይቀጥሯችሁ። ፎቶ ተራ ይደርሳል። ፎቶ ተነስቼ ይላክላታል። አትፈልግም። ለምን? በጣም ወፍራም ነኝ። እዛ ሰዓት ላይ ወፍራም ነኝ። በቃ ኢጃዛ ቤት ቁጭ ካላችሁ መወፈር ነው በቃ። ስራ የለም፣ መንቀሳቀስ የለም።
ብቻ አላቅም። እኔ ተስማምቶኛል ማለት ይቻላል። ጭንቀት አንዳንዴ ጭንቀት፣ አንዳንዴ ሀሳቦች፣ አንዳንዴ በቃ የአእምሮ መሳቶች ሁላ ያወፍራል ብዬ የምለው ነገር የለም። ግን እኔን አወፈረኝ። ቀይ ነኝ በጣም ወፍሬ ያለው፣ የምለብሰው አባያዎች ናቸው። ከዛ ስራ ተጠርተህ ትምጣ ይባላል። ይሄዳለሁኝ ሻንጣዬን አዘጋጅቼ ምን ብዬ፣ እሺ በቃ ነገ ጠዋት ትመጫለሽ ምናምን ነገር፣ ግማሽ መንገድ ሳልሄድ ስልክ ይደውሉና አይ እንዳትመጪ ይሉኛል። እተዋለሁ፣ ሳልሄድ እቀራለሁ። እንደገና እንደዚህ ፎቶ ይባላል። ስቅይት ተሰቃይቼ ያሳለፍኩት ፈተና፣ ኢትዮጵያ እንዴት ብዬ ልግባ? ምን ይዤ ልግባ? ለልጆቼ የወጣሁበት ዓላማ ከየት አምጥቼ ላሳካ? ለልጆቼ በሰላም መጀግሬን ይዤ እንዴት አድርጌስ ኢትዮጵያ ልግባ? ጭንቀት። ከዛ ቢጨንቀኝ ወረቀቶች በስልክ ቁጥሬን ወረቀት part time ምናምን ነገር በስልክ ቁጥሬን አስመትቼ part time ለመስራት በየቢናያው ባለበት ቢናያ፣ አንዳንድ ቢናያዎች ዘበኛ አያስገቡም። ያው ውጭ ላይ ለዘበኛ ስሰጡት እንደዚህ የሆነ እንትን ላይ ያለ እንደዛ ነው የሚያስቀምጡላቸው። ከዛ በየእንትኖች እየሄድኩኝ እየበተንኩኝ ለዕለተ ጉሮሮዬ ብቻ፣ የቤት ክራዬና ለምበላው ለሻምፖዬ ብቻ ነው። ያው እጠራለሁ። ስልክ በተደወለ ሰዓት እሄዳለሁኝ። የ2 ሰዓትም የ3 ሰዓትም ስራ part time ሰርቼ እመጣለሁኝ። እንደዛ እያልኩኝ ኖርኩኝ 6 ዓመት። ወላሂ ነው የምላችሁ 6 ዓመት። በ6 ዓመት ውስጥ ኢትዮጵያ የምገባበት አጥቼ ብር ሳይኖረኝ ጓደኛዬ ናት 1500 ብር አውጥታ ቆርጣ ትኬት ለኢትዮጵያ ለመሬት ለአገሬ አበቃችኝ። አንዳንዴ ጓደኛ፣ እች ልጅ ጓደኛ አይደለችም፣ ወላሂ ነው የምላችሁ ጓደኛ አይደለችም። እኔ አሁን የእሷ ውለታ ምን ብዬ እንደምከፍለው አላውቅም። አላህ ስብሓኑ ተዓላ ይክፈል። አላህ ስብሓኑ ተዓላ ይክፈልላት። በአዱንያም በአኺራ ኸይር ጀዛዋን አላህ ይክፈለው። ከዛ ኢትዮጵያ ገባሁኝ። አልገባሁም እንጂ 1600 ብር ትኬት ቆረጠችልኝ። ለካ ትኬት ቦታ ሄደን ስንቆርጥ ዛሬ ሌሊት ነው የምትበሪያለሽ ነው ያለኝ። ዛሬ ሌሊት ፈጅር ኢትዮጵያ ነሽ አለኝ። እንግዲህ ዛሬ ሲለኝ ለነገ ነው የመሰለኝ፣ ለዛሬ አልመሰለኝም። እኔ የነገ ሌሊት ነገ ሌሊት ስላለኝ ነገ ሌሊቱ ነው የምጠብቀው። ግን ነገ ሌሊቱ አይደለም፣ ዛሬ ሌሊት ሄጄ ነገ ሌሊቱ ኢትዮጵያ ልገባ ነበረ እየቆረጠው ማለት ነው። እኔ ደግሞ ነገ ምንድን ነው የሚባለው ቡኩራ ፈጅር ኢትዮጵያ ሲለኝ በቃ ለነገ ነው ያሰብኩት ማለት ነው። ከዛ ተያይዘን ኤርፖርት ምናምን ነገር ተያይዘን ሄድን። ከዛ በፊት ያሳለፍኳቸው ታሪኮች በሌላ ቀን የምቀጥልበት ነገር ይሆናል፣ ሰዓት ስለሌለኝ ማለት ነው። ከዛ ኤርፖርት ሄድን ተያይዘን፣ ጓደኞቼ አንዳንድ ነገር አዘጋጁልኝ። ወላሂ 6 ዓመት ስቀመጥ የሰው ሀገር አመናችሁኝም አላመናችሁኝም 40,000 ብር ብቻ ነው ባንኬ ያለው። ልጆቼ የት እንዳሉ ሁላ አላውቅም። ስልክ በምደውል ሰዓት ሁላ ልጄን አገናኙኝ ስል ወንዱ ልጄ ከወንድሜ ጋር ምናምን ተጣልቶ ከቤት ወጥቶለታል። ሌላ ቦታ ነው ከጓደኞቹ ጋር ሌላ ቦታ በቃ ከባዳ ጋር ነው የሚኖረው። ይሄን እኔ አላውቅም። ወንድሜ ጋር ነው ያለ ነው የሚመስለኝ። ሴቷ ልጄ ያው እናቴ ናት የምታሳድጋት፣ አልሐምዱሊላህ። ከዛ እቃዬን ይዞ ምናምን ኤርፖርት ሄድን። ኤርፖርት ስንሄድ ወላሂ ነው የምላችሁ እዛ ቀን መሬት ተቆፍሮ ቢውጠኝ ከዛ በላይ እኔ እንጃ ምደነግጥበት ቀን አለ ብዬ አልልም። በጣም ነው የከፋኝ። ትናንት ነበረ እኮ ልትበር የነበረው፣ ስለዚህ ገንዘብ ከፍለሽ እንትን በዩ አሉኝ። እንደገና ከየት ይምጣ ያ ገንዘብ? አንድ ብር የያዝኩት ነገር የለም። አንድ ብር። እንደገና ደግሞ እቺ ልጅ ነበረች የሸኘችኝ የነበረው፣ የወሰደችኝ የነበረው። እንደገና 600 ብር፣ የዱባይ 600 ብር ከፍላ እንደገና በአዲስ አሳደሰችልኝ። ከዛ አሳድሳልኝ ኢትዮጵያ ገባ። አልሐምዱሊላ፣ ለኢትዮጵያ ለመሬት አበቃኝ። በደስታ ቤተሰቡ ላይ ተቀብሎኛል። መቼም ከሰው ሀገር ስትመጡ፣ ቆይታችሁ ስትመጡ ያው ደልቷችሁ ሰውነታችሁ ወፍሮ ከሆነ ቀልታችሁ፣ ቅላት ያው ከመጀመሪያም እኔ ኢትዮጵያም ቀይ ነኝ። በሰው ሀገር አይደለም የቀላሁት፣ ግን ሰውነቴ ከምነግራችሁ በላይ ወፍራም ሆኛለሁ። ድሮ በተሰደድኩበት ጊዜ አይደለም ኢትዮጵያ የገባሁት። እንደወፈራችሁ ሁላ ሰውነታችሁም እንደወፈረ እንደዛውም ገንዘብ ይዛችሁ የምትመጡ አህል ነው አንዳንዶቹ የሚያስቡት። ወላሂ ነው የምላችሁ። በቃ አቤት አቀባበል፣ እንዴት አድርጎ እንደሚቀበሉኝ፣ እንዴት አድርጎ እንደሚያንከባክቡኝ አላውቅም። ያንን ሲንከባከቡኝና በቃ ሲያሞግሱኝ የቱ ጋ ተራሱ እግሬ ስር በዚህ በጎኔ ምናምን በቃ ሲያደርጉኝ ምን ነው አረብ ሀገር እስካሁን ቁጭ አልኩኝ። ምን ነው አረብ ሀገር እስካሁን ቁጭ አልኩኝ፣ እንደዚህ እንክብካቤ በሀገሬ እያለ አልኩኝ። ያ ረቢ፣ ለ15 ቀንና ለወር በጣም ነው የተንከባከቡ። ገባሁ ሀገሬ ቁጭ አልኩኝ። ስገባም እህቴ ቤት ነው የገባሁት። ያው የራሴ ቤት የለኝም፣ ትዳር የለኝም። ልጆቼ ተበታትነው ነው ያሉት። ወንድሜም ባለትዳር ነው። በቃ ለቤታችን አምስት ነን፣ ከኔ ጋር አምስት ልጆች። እኔ የቤታችን የመጀመሪያ እኔ ልጅ ነኝ፣ የመጀመሪያቸው ነኝ። የቤተሰብ ሁሉ ኃላፊነት የምወስደው እኔ ነኝ። ምንም ነገር ቢመጣ፣ ምንም ነገር ቢሆን ያው እኔ ነኝ የምጠራው። እህቴ ቤት ገባሁኝ። የእህቴ ባል በጣም ጥሩ ነው። በጣም ተንከባከበኝ፣ በጣም ተቀበለኝ ከምነግራችሁ በላይ። ያው አቀባበል ያደረገልኝ ለአንድ ወር ያህል ነው። ከዛ በኋላ ግን ጸብ ሊመጣ ነው። ምን ትላላችሁ? እንደዛም ሆኜ በቃ በመጣሁኝ በ15 ቀኔ በሳምንቴ ተነስቼ ክፍለ ሀገር ገባሁ ልጄን ለማየት። ወንዱ ልጄማ የት እንዳለ አላውቅም። ሳምንት በገባሁበት ሳምንት ሙሉ ያላሰስኩበት ያልፈለኩበት ቦታ የለም። እዚህ ጋር ነበር፣ እዚህ ጋር ተገኝቶ ነበር፣ እዚህ ነበር፣ እዚህ ነበር፣ እዚህ ነበር፣ እዚህ ነበር እባላለሁኝ። አንዴ ኳስ ጨዋታ ሄዷል፣ አንዴ እንደዚህ ቦታ ነው፣ አንዴ ደብረ ዘይት ነው፣ አንዴ እንደዚህ ነው። በቃ ተበታን አይምሮዬ ሁላ በቃ ቆፎ ሆኛለሁ። ምንም ነገር የቀረኝ ነገር የለም። ማበት ብቻ ነው የቀረኝ። 15 ቀን ገጠር ሄድኩኝ። እናትሽ መጣች ሲባል ልጄ ምንድን ነው የምታስበው? ትምህርት አቋረጠች እና ጠበቀች። ጉጉቷ ምንድን ነው? እኔ እናቷ ነኝ፣ ከአረብ ሀገር ነዋ የመጣሁት። የእሷ ጉጉት ምንድን ነው? ከእናቴ ጋር ሆኜ ነው መማር መፈልገው። እናቴ ያለችበት ብቻ ነው መቀመጥ የምፈልገው ያለች በጉጉት ትጠብቀኛለች። እንኳን እኔ እሷን ማስተምርበትና እሷ ቤት ተከራይቼ ማስቀምጥበት ይቅርና ምንም ነገር የለኝም። የ40,000ው ነበረ፣ በምንም በምንም አጠፋፍቼ የእነሱ ልብስ የምን የእናት የአባት የምናምን የምናምን በቃ አልኩበት። ተመልሼ ስደት እሄዳለሁ የሚለው ነገር ስላሰብኩኝ፣ ምክንያቱም አልተሳካልኝም የወጣሁበት አላማ። ከዛ ትምህርት ለምን አልተማርሽም ትባላለች። አይ ከእናቴ ጋር ሄጄ አዲስ አበባ ነው መማረው።
ከእናቴ ጋር ነው ከአሁን በኋላ መሆን የምፈልገው። ልባችሁን አያምም? እኔ ልቤ በጣም ነበር ያመመኝ። በ3 ዓመት የተውኳት ልጄ የእናትነት ፍቅር አንድ ቀን ሳልሰጣት፣ ወንድ ልጄም ቢሆን። ከዛ አባብዬ በሳምንቷን በቃ ገጠር ሳምንት ቁጭ ብዬ ልጄን ይዤ አዲስ አበባ መጣሁ። ያው የእህቴ ባለቤት ነው፣ ሌላ አማራጭ የለኝም። እዛው ነው የመጣሁት። ለምን በቃ ትንሽ ጊዜ የኔ ትንፋሽ እና የትንሽ ጊዜ ከኔ ጋር ትሆነና ከዛ መልሳታለሁ የሚለውን ነገር ነው ያሰብኩት። ዱባይ ላይ ያው ጠፍቼ ነበረ የምሰራው። ስወጣ ያው በፍቃድ በተሰጠ ሰዓት ነበር የወጣሁት። ደግማችሁ ዱባይ መግባት ትችላላችሁ በተባለ ሰዓት ነበረ። ያንን ስለተባለ ያው ዱባይ ቶሎ እመለሳለሁ የሚለው ነገር ነበር እኔ ያሰብኩት። እንደዛ ባዶ ሆኜ ኢትዮጵያ እቀመጣለሁ የሚለው ዓላማ አልነበረኝም። ከዛ ልጅቷ ቁጭ አልን ለሳምንት ያህል ከኔ ጋር ከቆየች በኋላ ወደ አባብዬ ወደ ገጠር መለስኳት። የምትፈልገው ነገር ገዛዝቼ አሟልቼላት መክሬያት አሜን ብላ ባትቀበለኝም መልሻታለሁ ወደ እናቷ አያቷ ጋር ማለት ነው። ያው እናቷ ናት፣ እኔ እናቷ አይደለሁም። ምክንያቱም ምንም ፍቅር የሰጠዋት ነገር የለም። ለምን ፍቅር አልሰጠዋትም? በ3 ዓመት ጥዬ የወጣሁት ልጄ የ10 ዓመት ወንድ ልጄን እሷን የ3 ዓመት ጥዬ ነው የወጣሁት። ልጆቼን ይዤ ትምህርት ለማስተማር አልቻልኩም። የሰው ልጅ ለብሶ ሲታይና ለባብሶ ሲወጣ የሰው ልጅ ሁሉም ነገር የደላው ይመስላል። እኔ በህይወቴ በጣም ብዙ ቁስል አለብኝ። ያው ለብሳለሁ ደግሞ የአረብ ሀገር ለሰርባች ከዛ ወንድ ልጄ እንደምንም አገኘሁት። ፍሏ የሚባል አካባቢ አገኘሁት። ከዛ ለአዳ ኮንትራት ያዝኩኝና ወደ እህቴ ቤት ይዤ መጣሁ። ያው እሷ ጋር ለማስቀመጥ ሳይሆን አንድ ቀን ውሎ ከኔ ጋር ውሎ ሊመለስ ማለት ነው። ለምን ቁጭ በል ከኔ ጋር ብለውም አቅሙም የለኝም። አላሁ አክበር፣ አላሁ አክበር። እሱም ከኔ ጋርም መቀመጥም አይፈልግም። የሆነ በጣም የሚያስጠላ ህይወት ውስጥ ነው ያገኘሁት። ከዛ ልጄ ለምንድን ነው እንደዚህ ነገር የምታደርገው? ለምንድን ነው እንደዚህ የምትሆነው? እባክህ የእናትህን ምክር ስማ፣ ለምን እንደዚህ ታደርጋለህ በምለው ሰዓት አያገባሽም አለኝ። ክው ብዬ ደነገጥኩ። እውነት አያገባኝም። ለምን እናቱ አይደለሁማ። እናት እኮ ለልጁ እንክብካቤ ስትሰጥና ልጄ ብላ ዳብሳ ስታሳድገው ነው የሚፈልጉት ነገር በመስጠት። በዚህ አጋጣሚ ይህ ትምህርት እንዲሆናችሁ የምፈልገው ስግደት ላይ ልጅ ወልዳችሁ የምትመጡት፣ በተለይ ጠፍታችሁ የምትሰሩት ለልጆቻችሁ አደራ ፍቅር ልትሰጡ ይገባል። እኔ የልጆቼን ፍቅር አላገኘሁም። ልጆቼ ጠቅልዬ ለመቀመጥ አልቻልኩም። ተመልሼ በቃ አያገባሽም አለኝ። አንድ ቀን ውሎ ከኔ ውሎ ከጓደኞቹ ጋር ነበር የመጣው። ተመልሶ በመጣበት ሄደ። በጣም ልቤን አመመኝ። እናት እኔ 10 ዓመት እስከሚሞላው ድረስ ልጄን ብዙ ፈተና አሳልፌ ነበር ያሳደጉት። ብዙ ነገር ማለት ነው። ቆሎ ቆልቼ በቃ ፀሐይ ላይ ሌሊት ብርድ ነው ሳልል፣ ቀን ፀሐይ ነው ሳልል በጣም እንደዛ 10 ዓመት እስከሚሞላው ድረስ እንደዛ ነበር ያሳደጉት። ምነው አረብ ሀገር በቀረብኝ። የመጣሁትም ግን ለእነሱ ዓላማ ብዬ ነበር። ለእነሱ ጥሩ ትልቅ ነገር አደርሳለሁ፣ የሚፈልጉት ደህና ትምህርት ቤት አስገብቼ አስተምራለሁ። እስከ ተወሰነ ጊዜ ድረስ እንኳን ቢሆን እስከ መጨረሻው እንኳን አቅም ባይኖረኝ የሚለው ነገር ነበር። ብዙ ሰው ስደት ተነስቶ ሲሄድ ሳይ እኔ ስለምን አልሄድም በሚለው ነበር የተነሳሁት። አረብ ሀገር አልተሳካም። ገባሁ ወደ ሀገር ቁጭ አልኩኝ ከወንዱ ከእህቴ ባል ጋር። እሱን ቁጥጥሩ ከላይ ከራሱ በላይ ጓደኞቼ ሄጄ መዘየር አልቻልኩም። በጣም በቁጥጥር ስር ነው ያደረጉኝ። ስወጣ የት ሄደች፣ ስራ ሁላ በሄደበት ሰዓት ሁላ የት ሄደች አለች ጊዜ አለች እያለ ነው የሚጠይቀው እየደወለ። የለችም ከተባለ እና የት ሄደች፣ ቁጥጥር ከራስ በላይ አይምሮዬን ምን እንዴት አድርጌ መቀበል አልችልኩም። በቃ የት ሄጄ የት እንደማሳድሰው ሁላ አላውቅም። ወንድሜ በጣም እንደ አይን ብርሃን የምወደው ወንድም አለኝ። እሱ የሆነ ነገር ከሚሆንብኝ ወንድሜ ሁለቱም አይኔን አውጥቼ ባስቀምጥ ነው የሚቀለኝ፣ የእሱ ክፋት ከማይ። ግን ባለትዳር ስለሆነ ያው ሴቶች ስንባል በተለያየ ነገር ልንጋጭ ስለምንችል እሱ ጋር ከሄድኩኝ ከሚስቱ ጋር የሆነ ግጭት በፈጥርስ ከወንድሜ ጋር እቆራረጣለሁ በሚለው ወንድሜ ጋር ብዙ ጊዜ አላዘወትርም። ሄጄ እንደ ዘያራ ሄጄ ውዬ ወደ እነሱ ነው የምመለሰው። ሄደ ልጄ። ተመልሼ ግን አላገኘሁትም። በስንተኛ ቀን አገኘ ሰማሁ። የእሱ ጓደኛ መንገድ ላይ ያገኘሁትና ኢብራሂምስ ብዬ ጠየቁ። ወይ እንዳትነግሯት ብሏል እንጂ እኮ ታስረዋል፣ ታስረዋል። አዎ ተነስቼ ያለበትን ፍለጋ እናት ናት። ቂሊንጦ የህፃናቶች የልጆች ማረሚያ ታሰረ። በሆነ ከልጆች ጋር ወንጀል ሰርቶ ማለት የተመላለስኩኝ የተወሰነ ጊዜ ጠየቁት። ከዛ በኋላ አልቻልኩም። ገንዘብም የለኝም። ለልጅ የሚያስፈልገው ነገር ሰርቼ ገዝቼ አድርጌ ይዤለት መሄድ አልቻልኩም። ከዛ መልሶ የተወሰዱት ሸዋሮቢት፣ አማራ ክልል ሸዋሮቢት ታሰረ። እዛ ሲሄድ እንደምንም አድርጌ ተነስቼ ሄድኩኝ ለመጠየቅ። አረ ከዚህ እኮ ቀይሮት ወደ ቃሊቲ ያወረዱት። ተንከራተትኩኝ። አንድ ቀን ልጄ በደንብ በአይኔ እንደዚህ ሳላየው መጣሁ። የሰው ሀገር ተመልሼ ስደት መጣሁ። የጀመርኩት ኮረና ሳይገባ ነበር። በኮረና ምክንያት ተዘጋና ሳይሳካልኝ ቀረ። እዚህም ጓደኞቼ አሉ ቪዛ ምናምን እንደምንም አድርጎ ላኩልኝ። እሱም ሳይሳካ ቀረ። በሶስተኛ ደግሞ በራሴ በኮንትራት አድርጌ ጀመርኩኝ። አልሐምዱሊላህ። ብዙ ፈተና በእኔ ላይ አለ። እረ ብዙ ያልነገርኳችሁ አለ።
ጊዜ ኖሮኝ እንደገና ማወያያችሁ ነገር ይሆናል። ከእህቴ ባል ጋር በምኖርበት ሰዓት የተፈጠረውን ነገሮች በሌላ ጊዜ የምነግራችሁ ነገር ይሆናል። ህይወት እንደዚህ ናት። ካቆምኩበት ከእህቴ ባል ከሚለው ነገር ላቁምና በሌላ ጊዜ ቀጥላለሁ። የኔ ህይወት ታሪክ ተዘርዝሮ ማያልቅም። በጣም ፈተና፣ በጣም ከባድ ፈተና አሳለፍኩበት ጊዜ ነው እና ይሄ መልእክቴ ኢትዮጵያ ላይ ሆናችሁ ልጅ ወልዳችሁ ለምትመጡት፣ እንደኔ የልጃችሁ ፍቅር ያጣችሁት፣ ልጄን ጠቅልዬ ይዤ የኔ ሽታ እየወጣብኝ የእሱ ሽታ እየወጣብኝ ላሳድግ ብላችሁ በጉጉት ያጣችሁ ልጆች፣ አሁን ላይ ልጆቼን ልቀፋቸው ማለት አልችልም። የልጅነት ጣዕማቸው የለም። ልጅ ልጅ ነው። ልጅ መቼም እንትን የሚለው ነገር የለም። ግን ጎረምሳ ሆኖ አቅፋችሁ ለመተኛት እንኳን ፍራቻ የሚኖርበት ሰዓት አሁን ላይ ልጄ፣ ወንዱ ልጄ ጎረምሳ ነው፣ ትልቅ ነው፣ 21 አመቱ ነው ማሻላ። እንዲሁም ሴቷ ልጄ ደግሞ 14 አመቷ ናት። የወለድኳቸው ጨርቆስ ክፍለ ከተማ ነው። ከልጅነቴም ጀምሮ ያደግኩት ጨርቆስ ነው። አልተወለድኩበትም። እኔ የክፍለ ሀገር ልጅ ነኝ። ከልጅነቴ ግን ጀምሮ ጨርቆስ ክፍለ ከተማ ነው ያደግኩት። ቢያንስ የ8ና የ9 ዓመት ልጅ ሆኜ ነው ከክፍለ ሀገር ያመጡኝ። ከ8 ዓመት ጀምሮ እያሳለፍኩት ታሪኬን በቀደም ተናግሬያለሁ። በትዳር ላይ ዓለም ሆኜ ለዚህ ደረጃ እየደረስኩበትና ይሄ ታሪክ ነው። ገና ታሪኬ በጣም ረጅም ነው፣ አያልቅም መቼም። እኔ በህይወቴ አንድ ቀን ደስተኛ ሆኜ አላውቅም። ለምንድን ነው? ሰው ምን ሰርቶስ ምን ምን አድርጎ ነው ደስተኛ የሚሆነው? ሀይ ሁሌ በቃ ስለ ልጆቼ ሳስብ ያመኛል። ለምን ልጆቼን አላሳደግኩኝም? ለምን ልጆቼ ከኔ ጋር አልሆኑም? ወንዱ ልጄ ወላሂ ነው የምላችሁ በልጅነቱ ምን ብዬ ልናገር ይከብዳል። የሆነ ቦታ እንኳን ደርሶ እስከሚመጣ ድረስ አላምነውም። በጣም ነው የምወደው። የልጅነት ልጄም ስለሆነ ነው መሰለኝ በጣም ነው የምወደው። የሆነ ከልጆች ጋር ራሱ ኳስ ሊጫወት ከሄደ በቃ እዚህ ጋር ነው የምሰጠው፣ እዚች ጋር ንከሰኝና ሂድ ነው የምለው። እሱ ያው ልጅ አይደለም አይነክሰኝም። እኔ ግን በግድ ሊነክሰኝ አደርጋለሁ። በቃ እስከሚያመኝ ድረስ ንከሰኝና ሂድ ነው የምለው ማለት ነው። የነከሰኝ ቦታ እንኳ ዞር ብሎ ሄዶ ተመልሶ መጥቶ የነከሰኝ ቦታ ነው የሚያሸው የነበረው። ያመመኝ ያህል አመማት ወይ ብሎ ማለት ነው። በየደቂቃ እየመጣ እንግዲህ የሚስመኝና ብቻ ምን ብዬ እንደምነግራችሁ። ያንን ግን ፍቅር የለም አሁን። የልጆች ፍቅር በቃ ከልጅነታቸው ጀምራችሁ ካላሳደጋችሁ ልጄ ነው ብላችሁ ማለት ይከብዳል። እውነት እኔ ይከብደኛል። ልጄ ከኔ ጋር መሆን ልጄ ከኔ ጋር ሆና መማር እየፈለገች የእናትነት ፍቅር እየፈለገች አላገኘውም።
አላገኘውም። አረብ ሀገር ስመጣ ምንም ደስተኛ ሆነ አይደለም እኔ የመጣሁት። በጣም ተከፍታ ታውቃላችሁ። በቃ በጣም አዝና እሷ የምታስበው በቃ ያኔ እንደቆየሁኝ አድርጋ ነው። ስትታመም ምን ነው እናቴን ሳላያት እንዳልሞት ትላለች። የሆነ ነገር ከሆነች እናቴ ሳላያት ጥሩ እናት እንዳላት መስሏት አታውቅኝም። የ3 ዓመት ልጅ ሆና ነው። ያው ዝናዬን ትወቅ እንጂ ያው ጊዜ ምናምን ሲሉ ትስማ እንጂ ለይታ እንግዲህ አላውቅም፣ አልቻልኩም። እንግዲህ አለቃቀስኩባችሁ፣ አፉ በሉኝ። አንዳንዴ ምን አለ መሰላችሁ ውስጣችሁ ላይ የሚያመው ነገር አውጥታችሁ እንደዚህ ትንፍስ ስትሉ ደስ ይላል። የሆነ ቅልል ይላችኋል። ለምን እንደሆነ አላውቅም። ይቀለኛል። ለእኔ በቃ አጠገቤ እንደሆናችኋል ነው የሚሰማኝ። ለእኔ በቃ ትልቅ እረፍት ነው ብዬ ነው የማስበው ማለት ነው። እንግዲህ ካቆምኩበት ደግሞ መልሼ እቀጥላለሁኝ። አያልቅም፣ ወላይ ነው አያልቅም። ገና እኔ አሁን ከመጣሁኝ አመት ከ4 ወሬ ነው። ኮንትራት ቤት ነው ያለሁት። አልሐምዱሊላህ፣ ትልቁ ነገር አልሐምዱሊላህ ማለት ነው። ቤተሰቦችም የኔ እጅ ነው የሚጠብቁት። ቤተሰቦችም በእኔ ስር ነው። የቤት ሰው ኃላፊነት ያለብኝ ሰው ነኝ። ልጆችም እንደዛው። በቃ ምን ብዬ እንደምነግራችሁ አላውቅም። ለሁሉም ነገር አልሐምዱሊላህ ማለት ነው። ዛሬ እንደጨለመ ነገ ጨልሞ አይቀርም። ዛሬ ብርሃን እንደሆነ ነገ ደግሞ ይጨልማል። ለግማሹ ይበራለታል፣ ለግማሹ ይጨልምበታል። ለእኔ ጨልሞብኛል አሁን፣ ነገ ደግሞ ብርሃን ሊሰጠኝ ይችላል። ሁሌ በአላህ እተማመናለሁ። አልሐምዱሊላህ አላህ ትልቅ ነገር ላይ እንደሚያደርሰኝ እርግጠኛ ነኝ። በልጅነቱ ጀምሮ ብዙ ፈተና ያሳለፈ ሰው የሆነ ጊዜ ይክሰዋል ብዬ አስባለሁ፣ አምናለሁም ደግሞ ኢንሻአላህ። እና ይሄ መልእክቴ ጠፍታችሁ ለምሰሩትና ወልዳችሁ ልጅ ወልዳችሁ ልጃችሁ ትታችሁ ለመጣችሁት በሙሉ ልታዳምጡ ተፈልጋለሁ። የልጅ ፍቅር ምን ያህል እንደሆነ፣ ልጅ ከገንዘብ አይበልጥም። ገንዘብ ምንድን ናት? በአሁን time ላይ ገንዘብ ሰርታችሁት የቤት ያህል ሙሉ ብትይዙት ልጅ ከሌለ ትርጉም የለውም። ከምንም በላይ ልጅ ነው፣ ልጅ ነው፣ ፍቅር ነው። እና በርቱልኝ፣ ጠንክሩልኝ። ስላዳመጣችሁኝ ከልብ አመሰግናለሁ። ይሄ አስተማሪ ነገር ነው ካላችሁ like አድርጉ፣ share አድርጉልኝ። Subscribe ቤተሰቦች ያልሆናችሁ ደግሞ subscribe አድርጉኝ፣ አሳድጉኝ፣ አበረታቱኝ፣ ትልቅ ደረጃ ላይ አድርሱኝ። ካለሁበት ፈተናና ካለሁበት ስቃይ አውጡኝ ብዬ እላለሁ። ወሰላሙ አሌይኩም ወረሕመቱላሂ ወበረካቱ።